ልጆችን ክዳል። ምንም አላረክላቸው። ይኸውልህ ሀብት እያለኝ ብለህ ስትበጠረቅ ለልጆች ግን አንድ ነገር አላረክም። አንድ ነገር። መንሱር ሸጉር፣ መንሱር ሸጉር። ኮተት ነህ አንተ፣ ኮተት። በቃ አጋልጫ በእውነት ጀርመን እችኛን ጫልቱን በድብቅ አግብቷት፣ ማዘጋጃ ሄዶ አግብቷት በድብቅ ማዘጋጃ ሄዶ ጀርመን ያለችውን ደግሞ ይጀነጅናል ነበር። Gift በ gift ነበር የምታደርገው። ጀርመን ያለችውን ይጀነጅናል ነበር። አፈር ከድሜ ገባ። ስለዚህ ከዚህ በኋላ መንሱር ሸጉር ከአገልግሎት መስጫ እኔ social media ላይ አጠፋለሁ። እኔ ከባድ ሚዛን፣ እኔ እንደ ዮዳ ጉቶ መስዬ ነዋ። That's not me። የተካንኩ ሰው ነኝ። የተካንኩ ሰው ነኝ። በ social media ሀቅ እያመጣው በውሸትማ አላደርገው። እመቤቴን ያንተን አንድም ዋሽቼ የምጨምራት ነገር የለችም። ውሸት አንድም የምጨምረው ስለአንተ የለም። እመቤቴ ምስክር፣ ያልዋሽ ሞቴን እመርጣለሁ። በእውነት ብቻ ነው መገርፍ። እኔ አልዋሽ ደሴ ዋሽቼ በፍጹም ስምን አላጠው። ባደረግከው ነገር ራስን ቁጭ ብለህ ጠይቀው። አንድ ቀን ጽፈህ ራስን ጠይቀው። ሴቶችን ለምንድን ነው በዚህ ደረጃ ከሴቶች ለመዝረፍ፣ በሴቶች ገንዘብ ለመንጠላጠል የምፈልገው ለምንድን ነው ብለህ ራስን ጠይቅ። መንሱር ሸጉር ራስን ጠይቀው። ሴትን ለጥቅም ብቻ ነው የምፈልጋት። ያ ነው አይደል? አምስት ሴት ስድስት ሴት አግብተህ ፈታሃል። ስድስት። In Ethiopian history no man does that። አንድም ወንድ ስድስት ሴት ያገባ የለም። አንድም ወንድ ነው። ቆሻሻ ነህ፣ ወራዳ ነህ። ስድስት ሴት ማፈሪያ። ሰው ነኝ ብለህ ከረባት ስላረክ ብቻ ምናምን። እኔ የሀገር ሱት አለኝ። ምን ሊያደርግ ለቲክታክ ነው እንዴ ሱፍ አድርገህ የምትገባው? ላቃጥላችሁ ብዬ የሆነ ጊዜ ላይ ሱፍ አድርጌ ገብቻለሁ። ለጠላቶች ላለመመቸት። ለቲክታክ ነው ሱፍ የሚለበሰው እንዴ? ማንም ቆሾ ቆምቦሬ ላለበት ለቲክታክ ሱፍ ተደርጎ ምናምን ፉን ፉን ሊባል ወግ እኮ ለቲክታክ ነው ሱፍ ተደርጎ የሚገባው። ሰገጤ ሌባ። ያንን ነው የምለው። ስለዚህ በእንትና ጉዳይ በፋሲካ እና በሌላ ጉዳይ ከተመለስን አንድ ነገር ላሳያችሁ። ፋሲካ ይኸውላችሁ፣ እናንተ ይህ ቢደረግላችሁ ምን ታደርጋላችሁ? ይሄ ነገር አንድ ሰው ይህም ቢሰጣችሁ ምን ታደርጋላችሁ? እወድሻለሁ ፋሲካ፣ ልጅሽን አላህ ያሳድግልሽ ተብሎ ነው ወርቅ የተሰጠው። ሀቁ ይሄ ነው። በመጀመሪያ ማን ነው ይሄንን የሰጠችው? ሌላ ናት። ሌላ ወርቅ ስትልክ እስቲ እዩ እያንዳንዳችሁ ለሀቅ ተና እዚህ ጋር ያነበባችሁን ነገር የሆነ ሰው ቢልክላችሁ ምንድን ነው የሚመስላችሁ? Gift ነው የሚመስላችሁ ወይስ commercial ስሩልኝ ነው የሚላችሁ? ጻፉልኝ ከታች። ይህማ ስጦታ ነው። ሀቁን ተናገሩ። እኔ ቤት ያላችሁ ብዙዎቻችሁ ማከብራችሁ ሰዎች ናችሁ። እወድሻለሁ ፋሲካ፣ ልጅሽን አላህ ያሳድግልሽ። ይሄንን ነው እንግዲህ ሌላ ናት ይሄን የላከችው። ተግባባችሁ? ይሄ ነው እንግዲህ ጉዳዩ። ይሄንን የላከችው ያውም ደግሞ ልክልሻለሁ ሳትላት ስለ መነጋገር ስለ አብረው እንደሚሰሩ ለእንትና ለሪም እንደምትሰራ ተነጋግረዋል። ለሪም እሰራለሁ ከአንቺ ጋማ ለሪም እንደምሰራ ነግሬሻለሁ ብላታለች። ከዛ በኋላ በማታውቀው ነው የላከችላት። ማ ለይላ ለማ ለፋሲካ። ለፋሲካ ሲላክላት ስትጠይቀው ሌላ የሚል ስም የለውም gift ኡ። ከዛ መጀመሪያ ለሪም ደወለችላት። ሪም እኔ አላኩልሽም አላኩልሽም አለቻት። ከዛ በኋላ ማጋላከች ይችኛዋ ጋር ይችኛዋ ሌላ ሌላ እንደዚህ ከላከችላት በኋላ ነው እንግዲህ ወርቁን አምጪ ነው የምትላት። ጸቡ ይሄ ነው። ወርቁን አምጪ ነው። እሷ ደግሞ ያው ወርቁን ለመስጠት ተነጋገሩ። በመሀል ስድድብ ተጀመረ። እንደምታዋት ነው። ያልሰደበችው ስድብ የለም። ማ ሌላ ሀቅ አለኝ እያለች መሳደብ ነው። ሀቅ አለኝ እያለች መሳደብ ነው። ሀቅ አለኝ እያለች መሳደብ ነው ስራዋ። ይኸው ያየነው ነገር ነው። 6 ሰዓት ሙሉ ዮኒ ማኛ ለእሷ ፍትህ አልሰጣትም ብለው ሲያወሩ ድጋሚ አምጥቼ 6 ሰዓት ሙሉ አንድ ቁም ነገር ሳታወራ ቀበጣጥራ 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 ሰውን ሁላ አሳብዳ ጥያ ዘረገፍኳቸው። ልክ እሷ ሀቋን ልታወጣ ስትል ብለው ደግሞ ሀሳብ ይዘው መጡ። ጉቺ እና ቱክቱካ የሚባሉ ሀሳቧን ልክ ልትናገር 6 ሰዓት ሙሉ ተቀምጣ ተደጋጋሚ ነገር እየተናገረች ሀቋን ልታወጣ ስትል አስወጣታል አለ። እነዚህ መሀይም መሀይም ነው። መቼ 6 ሰዓት ሙሉ አውሪ እያልኳት እያወራች እየሰማን ቁጭ ብለን ልክ ሀቋን ልትናገር ስትል ዮኒ ማኛ አስወጣት ብለው ደግሞ ነገር ጀመሩ። ምን follow ፍለጋ። That's the saddest part። ይቅርታ ተባባሉና ወደፊት ሄዱ። በፍጹም ሀቅ ይውጣልኝ። ባልሽ ጥሎሽ ሄደ። ሀቅሽ እሱ ነው። ሀቅ ቢኖርሽ ባልሽ ከጎንሽ ይቆማል። የማንም ባል ሚስቱን ጥሎ አይሄድም። ሀቅ ቢኖርሽ። ውሸታም አጭበርባሪ ስለሆንሽ ነው ባልሽ ጥሎሽ ሄደው። ግልጹ ነው የምነግርሽ። ውሸታምና አጭበርባሪ ስለሆንሽ ባልሽ ጥሎ ሄደ እንጂ እኔ ለሚስቴ እናቱ የወለደችው አይናገራት። እናቱ የወለደችው ሚስቴን አይናገርም። አጠገቤ ቆሞ እንኳን ጥያ ልሂድ። ምክንያቱም ታይ ቢልሽ ምን ቢልሽ ምን ቢልሽ ሽምጥጥ አረ ኮልኮሌ ናቸው። ቱክቱካ የምትባል ጉቺ ኮልኮሌ ናቸው እነሱ። ማንም አይሰማቸው። ወይ አምሩ ወይ አፍሩ። አንዳንዴ እንደዚህ ሲሆኑ ያስጠላል። እካክ እኔ ቱክቱካ በጣም ማከብራት ልጅ ነበር። ከዚህ በፊትም የማይረባ ነገር ስለ እኔ ብላ ዝም ብያታል። ቱክቱካ የምትባል ስሟን ራሱ ስሙት፣ መጋኛ ተንትክሽ ዱቄታ። ከዚህ በፊትም የሆነ ነገር ብላ ላሽ ብያታል። አሁንም የማይረባ እከክ የሆነች መሀይም ልጅ ይዛ መጣ። ሀቅ አላት ሀቅ አላት። እንደ አንቺ አይነት አጭበርባሪ ስለሆነች ነው። ሌላ ታሪክ የለም። ተግባባ። አጭበርባሪ ስለሆነች ነው። አንቺ አጭበርባሪዎችን ብዙ ሰው አጭበርባሪ ልጄ ይሙትብኝ አንድ ልጄን ይንሳኝ ምን አይማል። እውነት ካለ እውነት አለ ይባላል። ጉቺ አንድ ልጄን ይንሳኝ እውነቱ እኔ ጋር አለ። ምንድን ነው እውነት አንቺ ጋር ያለው? ምን አይነት እውነት? እነሱ ጋር ነው እውነት ያለው። አንቺ ሶስተኛ ሰው ነች። እንደኛ ነው የምታዳምጪው። ያዙ ይልቀቁኝ፣ ልጄን ይንሳኝ አንዱን። ልጅሽ ምን አረገ? እኔ ድብን ልበላትም እንዴ? ልጅሽ ምን አጠፋ? ልጆችሽ ይባረኩልሽ። ለምንድን ነው በልጅ የምትምሉት? ልጆች ምን አረጉ? በልጅ ለምንድን ነው የምትምሉት? ለመታመን no፣ ሌባ ነው በልጁ የሚምለው። እኔ ድብን ልበል እኔ አጥፋኝ አትይም እንዴ? ልጄን አንዱን ይውሰደው ፈጣሪ ምናምን ምናምን እንደዛ አይነት ለመታመን ብልግና ነው። ልጆች ምንም አታስገቡ ምንም ቦታ ላይ። ልጆን ያጥፋው መድኃኔዓለም ልቦና ይስጣችሁ። ምን አረጉ ልጆች? ለምንድን ነው በእናንተ ጣጣ በማያገባችሁ ገብታችሁ ልጆቻችሁን እንዲሞቱ ምን እንዲቱ ልጄን ይንሳኝ የምትሉ? በራሳችሁ ለምን ድብና አትሉ?
ሴቶች ስትምሉ ልጄን ይንሳኝ እንዳትሉ በፈጣሪ። እንደው ልጆቻችሁ ምንም አላርገዋቸው፣ አትፈልጓቸውም፣ አትወዷቸውም። ልጆቻችሁ በእናትህ ተተከል፣ የእኔ ልጅ ይደጉልኝ፣ ይባረኩ። ለምንድን ነው በልጆቼ ልጄን ይንሳኝ፣ ልጆቼ ይነሱ ምናምን ምናምን ከማልኩ እኔ ምናልባት ልጆቼን ልል እችላለሁ። ልጆቼን ይንሳኝ በአናትህ ተተከል፣ የዓለም ይገልበጥ፣ ልጆቼ ይትረፉ። ለምን ሲጥ አይልም? ማነው በጣም ጨካኞች ናቸው። ልጆች ልጄን አንዱን ይውሰደው እያሉ ይምላሉ። ምን አይነት ብልግና እንደሆነ ሊገባኝ አይችልም። አይባልም። ልጆቻችሁን አትማሉባቸው፣ አትማሉባቸው። ምንም አላረጉም ልጆች። እዚህ ዓለም ላይ እኛ ነን ያመጣናቸው። ይባረኩ ልጆቻችሁ። የማናችሁም ልጆች ይባረኩ። በልጆቻችሁ ስንት የሚክድ አለ። እንደ መንሱር ጀማል አይነት እካክ ከአንድም ሁለት ልጅ ክዷል። ስንት የሚክዱ አሉ። እንደ ሄለን ወርቅዬ የምትባል እከክ ልጇን ክዳለች። የ18 ዓመት ልጇን። ልጆቻቸውን የሚክዱ ጨካኝ አረመኔዎች ህይወት መቼም አይሳካላቸውም። እመኑ፣ መቼም ህይወት አይሳካም። ልጅ በረከት ነው። በምንም ጊዜ ውለደው ልጅ በረከት ነው። ጂጂ ዝሆን ልጆቿን ክዳለች። ይኸው የሚጫወትባት ሰው ነው ያመጣላት። ህይወት አልተስተካከለላትም። የምትታወቀው ጀርመን ላይ እመቤቴን እብድ ተብላ ነው የተመዘገበችው። እብድ፣ can you imagine? እብድ ነሽ መስራት አትችይም ተብላ፣ disable ነሽ ተብላ የምትኖር ናት። አይሳካም life። ልጆቼ በረከቶቼ ናቸው። አባቴ እቤት ስገባ daddy ነው ጨዋታው። ከልጅ በላይ አምላክ ምን ሊሰጠን፣ ምን ሊሰጥ ነው አምላክ? ማየን አማንዬን የመሰለ ወርቆች ሰጥቶኝ በምን ልከፋ ነው? በምን ልከፋ? ክብሩ ይስፋ እናትና የልጁ። በምን ሊከፋኝ? ልጅ ሰጥቶኛል አምላክ። መባረክ ነው። ስለዚህ ልጆቻችሁን እባካችሁ እባካችሁ በልጆቻችሁ ይጥፉብኝ እንዲህ ይበሉ አትበሉ። ብልግና። ጉቺ የምትባይ በጣም ነው ያዘንኩት። ትንቀጠቀጫለሽ ራሱ ስታወሪ ምን ፈልገሽ ነው? ጉዳዩ አንቺ አይደል? ምን አንቀጠቀጠሽ? የአንቺ ጉዳይ አይደል? ምን ፈልገሽ፣ ምን ፈልገሽ? Follow ስብሰባ ምን ፈልገሽ? በዚህ ደረጃ እየተንቀጠቀጥሽ የምታወሪው ምን ፈልገሽ? ምን ፈልገሽ? በጣም ነው ታሳ እንዴት ነው ሀቢባ እዚህ ውስጥ ግን አልገባም አለች፣ አልፈልግም አለች ሀቢባ። እንዴ መብቱ አይደል እንዴ? መብቱ አይደል ወይ? ሀቢባ እዚህ ጉዳይ ላይ አልገባም አለች። መብቷ መስሎኝ አልፈልግም፣ እዚህ ጉዳይ ላይ አልገባም። የምታዳምጥ አይደለችም። የደነቆረች ደንቆሮ ናት ያቺ ሌላ ማለት። እንደዛ አይነት ነገር በጣም ነው የሚያሳዝነው። እና አሁንም የምለው ያንን እንትና ይኸውላችሁ ሴቶች ስትጠየው መማርን የሚያደርጓትን አታዩም እንዴ? ገና ለገና ታውቃለች ብለው ቀቅለው ሊበሏት አይደል? መማር follow አድርጉኝ ብላ አታውቅም። መማር የአማራ ልጆች የምታኮሪኝ በዚህ ነው። መማር አንድ ቀን follow አድርጉኝ ብላ አታውቅም። Never once። ዮኒ ማኛ ብሎ አያውቅም። እያንዳንዱ ሌሎች ጋር ስትሄድ follow አድርጉኝ ብለው ነው ሚሊዮን የገቡት። መማርሻ ወፍ ኩሩ ኩሩ ነን አባቴ፣ ወፍ ወፍ የለም። ዮኒ ማኛ ሚሊዮን ሲገባ በአናት ተተከል እያልኩ ነው የገባሁት። ወፍ የለም። መማርን አምጣት አንድ ቀን follow አድርጉኝ ብላ አታውቅም። ማንሱርስ follow ያደረገ እንዲኮስ ካርድ ይሞላለታል። የ100 ብር ካርድ follow ለሚያደርገኝ comment ለሚሰጠኝ ይደረጋል እያለ እየለመነ እከክ ለምኖ ነው follow ያገኘ። ለምኖ follow ያደረገ ካርድ ይሞላለታል። ዛሬ follow ያደረገ ዝምባ ቀብራራንን አባቴ ፏ ብልጭ እንዳለ። ያ ወፍ የለም። እና ዝሆኗ ከኔ እንትን ስላለች ዝሆንና ጉቶ በእኔ እድሜ ልካቸው እንደቀኙ። ዝሆኗ 10 ዓመት ተደብሬበታለሁ፣ ጨምራለሁ እያየሁ ተገነጣጥላ ገጣጥሞ አምጥተውልኛል። ለእኔ ጥብስ ናት። ዝሆኗን ገነጣጥለው ምን ብለው ምን ብለው አምጥተውልኛል። የቦንዳ ዕቃ አስመስለው አምጥተውልኛል። ቦንዳ ናት። የቦንዳ ልብስ ነው የምትመስለኝ እና ለእኔ I'm good with that። በትንትኗን አውጥቼዋለሁ፣ የዝሆኗን ማለት ነው። ጉቶን የምታያት ሆዱን ቆዝሬ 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 መሬት ላስነካው የምታዩት። ከዚህ በኋላ ደግሞ መንሱር ሸጉርን ታዩታላችሁ ምን እንደማደርገው። መንሱር ሸጉርን ምን እንደማደርገው ማየት ነው። ከዚህ በኋላ እኔ በሀቅ እንጂ በውሸት አላወራም። በሀቅ ነው፣ በውሸት አላወራም። ፊት ለፊት ነው። በእውነት ነው የምላችሁ። አሁን side effect አለው። መገነጣጠል በጣም አደገኛ ነው። ከሆነ ቦታ ስጋ ሲያነሱብህ አስቸጋሪ ነገር አለው። አንዳንድ ስርህን ይነኩታል። የቴክኒክ ብልሽት አለው። ማሜ የቴክኒክ ብልሽት አለው። ከብዙ ቦታ ስትቆራረጥ side effect አለው። ከዛ ምን ይሆናል? ይህ side effect ዝሆኗ ተጨረማምታ የምናየው ሆኗል። በቃ ተጨረማምታ ነው የምናያት ዝሆኗል። ከዛ ከእኔ negative ለመሆን እንትናን መናገር ጀመረቻት። ማንን ነው? ፋሲካ። እሺ ሌላስ? የእኔ ቆሾ ቆምቦሬዎች ናቸው ሁሌ የሚቀኑብኝ። እኔ ሀብታም ነኝ ብዬ አልሰክስም። Free food ነኝ አባቴ። Yes፣ ስራ የለ ምን የለ ዝም ብዬ የምኖር አሜሪካን ሀገር አልደንቃችሁም? ግን ታምረኛ ሰው አሜሪካ ላይ ሳይሰራ ፈታ ብሎ የሚኖር፣ በአናት ተተከል እያለ ቢኖር ይህ መታደል አይደል? መታደል ነው አይደለም? ዘግበኝ እስቲ ፈንዳ አንተ በአናት ተተክለ ፀሐይ መጥቶ ፈንድተ ምናምን እኔ ቁጭ ብዬ ፈታ እላለሁ ስታርባክስ ይዤ። ይሄ መባረክ ነው። ፈጣሪ ሲባርክል ነው አባቴ። ይሄ ስለዚህ አሁንም የምለው ምንድን ነው፣ መንሱር እንትን ያልፈለገ ብልጽግና ያልፈለገን ልዘግብ background dirty እኛ ፈታ። በቅርቡ ደግሞ ከጓደኞቼ ጋር ዱባይ እሄዳለሁ። እስቲ ምን እንደምትሆን አለ እዛ ሄጄ ፈታ እላለሁ። አልቅሱ። እኔ loyal የሆኑ በጣም ብዙ ጓደኞች አሉኝ። ሸራተን ሸራተን ዱባይ ከፍለው ወሰዱት በል፣ ከፈሉለት በል። የሰው መውደድ ይስጣባት። ዱባይ ከፍለውለት ወሰዱ ብለህ ደግሞ አልቅሳል። እኔ እንደ ጫልቱ ስባር ስታ 911 አይደወልብኝም። እኔ በሄድኩበት ዮኒ ማኛ we love you ተብሎ ነው ያለው። እንትና በጣም ስለሚጠላው ሰይፉ ፋንታሁን በጣም ስለሚደብረው አያቀርበው። ይሄ ሁላ ሰክሶ የማያቀርበው ሰይፉ ፋንታሁን በጣም ነው የሚያስጠላው። አይወደውም። ለምን? ስራውን ስለሚያውቅ፣ ዋቴ እንደሆነ ስለሚያውቅ፣ ምንም አይጠቅምም ብሎ ስለሚያስብ ሂድ ወደዛ ነው ያለው። እንዲህ ነው። አየህ፣ አይፈልጉም። ስለዚህ ቅራቅንቦ page ላይ ሄደህ ለፍልፍ ዋቴ ቀባጣሪ።
ኑሩልኝ። እና እኛ የሀቅ ቤት ነው፣ ሀቅን ነው የምናወራው፣ ሀቅን ነው የምናደርገው። ተግባብተናል። Yeah፣